ማጣት ልጅ አይውጣልህ ይባላል አንዳንድ ጊዜ አባባል ማለት ነው። እና ሲባል ሰምቼ ነው። በነገራችን ላይ ግን አባባል ብቻ አይደለም፣ እውነት ለመናገር አንዳንድ ጊዜ የሆነ ድሃ ስትሆኑ የምር በቃ ሁል ጊዜ እናንተ እንዴት ተንቋሸሻችሁ፣ የበታች ተደርጋችሁ እንዴት ታያችሁ ነው እንትን የምትሉትና ህይወታችሁ መስቅልቅል ነው የሚለው እውነት ለመናገር። አንዳንድ ጊዜ እኮ ግን ለምን እንደሆነ አላቅም፣ ግማሹን የበታች ግማሹን የበላይ የሚያደርገው ብቻ አለኩል ያህለን ፈጣሪን እያመሰገኑ መቀመጥ ነው ማለት ነው። አሁን እዚህ ጋር ሰራተኛና አሰሪ በሚለው ዙሪያ ላይ እውነት ለመናገር እኔ ሁልጊዜ ጥያቄ የሚሆንብኝ ነገር ምን እንደሆነ ታውቃላችሁ? እነሱስ ስራ ሳይሰሩ ነው ወይ ለእኛ የሚከፍሉን? እሺ እኛ ለምሳሌ ሰራተኞች ነን አይደለ? እና አሰሪያችን ለእኛ የሚከፍለን የምትከፍለን ከየት አምጥታ ነው ብሩን? እነሱ ሳይሰሩ ነው ደሞዝ የሚያገኙት? እነሱ ቁጭ ብለው እየተጦሩ ነው ወይንስ ጡረታ ወጥተው መንግስት እየረዳቸው ነው ለሰራተኛ ብር የሚከፍሉት? የእውነት እኔ ይሄ ነገር በጣም ነው ጥያቄ የሚሆንብኝና ባሰሪ ዙሪያ አንዳንድ ጊዜ በጣም ነው እኔ የምናደደው እውነት ለመናገር። በተለይ የኢትዮጵያ መዳሞች እንደው ድራማም ቢሆን ራሱ አንዳንድ ቦታው ላይ እጅግ በጣም ነው የሚያበሳጨው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት አመሻችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ዛሬ ደግሞ እንግዲህ ሁለት እህትና እህት ናቸው፣ መንትዮች ናቸው። የሰራተኛቸው ልጅ አፍቅረው እየተሰቃዩ ነው ያሉት ማለት ነውና ስለ እነሱ ጉዳይ አንዳንድ ነገር ለማውራት ፈልጌ ነው ይዤላችሁ የመጣሁት። ክፍል 2 ነው። እዚህ ጋር ምን ተማርኩኝ መሰላችሁ? የበታች ስትሆኑ፣ ሰራተኛ ስትሆኑ ምን ያክል ክብር እንደሌላችሁ፣ ምን ያክል እንደ ቆሻሻ እንደምትታዩ ወይንም እንደምንታይ በቃ ምን እኔም ጭምር ማለት ነው። እና ግን እንደው ለምሳሌ አሁን እኛ አረብ ሀገር ያለን የመዳም ቅመሞች አንዳንድ ጊዜ በቃ አረቦች ይግደሉን ነው የምንለው። ለምን መሰላችሁ? በራሳችን ዜጋ የተናቅን የተንቋሸሽን፣ አረቦች ታዲያ የሌላ ሀገር ዜጋ ቢያንቋሽሸን ቢሰድበን እንደፈለገው ቢናገረን እኛ ለምን እንከፋለን? ለምን ይከፋናል? ምክንያቱም የራሳችን ዜጋ ክብር የማይሰጠን እኮ አለ አይደል እንዴ? እነሱ ክብር የማይሰጡን የገዛ ዜጎቻችን እያሉ ግን ደግሞ አረቦች አንዳንድ ጊዜ ሲናገሩን፣ ሲገለምጡን፣ ሲሰድቡን በጣም ነው የምንናደደው። ግን ይሄ ያለማሰባችን ነው፣ እንደገና ደግሞ ያለማስተዋላችን ነው እንጂ ይሄው እያየን ነው በገዛ በሀገራችን ዜጋ ምን ያክል ግልምጫ ምን ያክል ፍጥጫ እንዳለብንና ከዚህ ድራማ ላይ እኔ ምን ተረዳው መሰላችሁ? በመጀመሪያ ደረጃ እንግዲህ እነዚህን እናትና ዮዮና እናቱን ያስጠጋቸው አባትየው የሴትየዋ ያሰሪዋ ባለቤት ማለት ነው። አሁን ሞተዋል። ልክ ባሏ ሲሞት አሁን አሰሪዋ ደግሞ ተቀየረች። ተቀይራ በጣም እየተነጫነጨችባቸው፣ በጣም እያንቋሸሸቻቸው፣ እየሰደበቻቸው ነው ያለችው። እና እዚህ መሀል ደግሞ ምንድን መሰላችሁ እዚህ ጋር አሁን የሚያጓጓው ነገር ዮዮ የማን ነው ልጅ አብረው ስላደጉ ብቻ እህቴ ወንድሜ እየተባባሉ ነው የሚኖሩት። ግን ደግሞ እዚህ መካከል ያው ወንድማችን አይሆንም በሚለው አንድኛዋ ሶሊ ቆንጅየዋ ጸባይ የሆነችው ልጅ አፍቅረዋለች ማለት ነው። እና ግን አልተናገረችም እንዳፈቀረችው፣ ብቻ በወንድምና በእህት በሚለው ነው እነሱ ያሉትና ግን ደግሞ አሁን ወደ መጨረሻ ላይ ምን መጣ መሰላችሁ? ዮዮ የገዛ ወንድማቸው የአባታቸው ልጅ እንደሆነ ነው እየሰማን ያለ ነው። እና እንግዲህ ክፍል 3 ላይ ግልጽ ብሎ የሚመጣ ይመስለኛል እውነታው የማ ልጅ እንደሆነ፣ ትክክለኛ ወንድማቸው ነው ወይንስ ወንድማቸው አይደለም የሚለው ነገር ክፍል 4 ላይ አብራርተው ያመጡታል ብዬ አስባለሁኝ። እንደዛም ሆኖ ግን ባሏ ሲሞት አሰሪዋ ተቀይራለች። ተቀይራባቸው እጅግ በጣም እያመነጫጨቀቻቸው ነው ያለችውና በጣም ነው የሚያሳዝኑት። አንዳንድ ጊዜ እንደዚህ የሆነ የበታች ስንሆን ምን ያክል እንደሚጠየፉንና ምን ያክል እንደሚንቁን ፈጣሪ ሆይ ሁላችንንም እኩል አድርገን ነው የምለው። የምር እኔ እዚህ ቦታ ላይ ምንም ድራማ ቢሆንም የእውነት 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 በጣም ነው የሚያናድደው። ለምን መሰላችሁ? በቃ በገዛ የገዛ የራሳችን ዜጋ ሆና ራሱ ምን ያክል እንደምትገለምጣት፣ እንዴት እንደምታናግራት፣ ይሄ መረን የሆነ ልጅሽን ምናምን ስትላት ልጅን አትንኪብኝ፣ እኔ በቃሻለሁ፣ እኔን ተናገሪ ስትላት የምር እኔ አንጀቴን ነው የምትበላኝ ማለት ነው። እናትየዋ በጣም ነው ደግሞ የምታሳዝነው። እናም እንግዲህ ዮዮ ወንድም ወንድማቸው ነው። በስተመጨረሻ ላይ ግን በጣም ትልቅ ችግር የሚፈጠር ይመስለኛል። ምክንያቱም ይቺ ጸባይ የሆነችው ቆንጅየዋ ልጅ አፍቅረዋለች። ስለዚህ ወንድሜ ሊሆን አይችልም፣ እኔ ይሄንን መቀበል አልችልም፣ እኔ አላምንም ብላለች። እኔ እኮ አንቺ እንደዚህ የደነገጥሽበት ምክንያት ምንድን ነው እያለች እናቷም ግራ ተጋብታለች ማለት ነው። ምክንያቱም እሷ ደግሞ ታፈቅረዋለች፣ ግን እንደምታፈቅረው አልነገረችውም ነበርና ወንድሜ ልትሆን አትችልም ስትለው ወንድምሽ ነኝ ምንድን ነው እያላት ነበርና እኔ እኮ አፈቅርሃለሁኝ እያለችው ነበረ። እንግዲህ ያው ባለማወቅ ነው። ቢያውቁ ኖሮ ይሄን ያክል ፍቅር ቦታ አይደርሱም ነበረ። ግን ደግሞ እንግዲህ የሰራተኛ ልጅ ነው የተባለውና ወንድማቸው እንደሆነ አላወቁም። ያም እስከሆነ ድረስ ደግሞ ከመቀራረብ የተነሳ እሷ ፍቅር ይዟታል፣ አልተናገረችም። ግን እሱ እህቴ ወንድሜ እያሉ ነበረ ያሉት ማለት ነው እስካሁን ድረስ። እንግዲህ መጨረሻቸው ምን ይሆን? ዮዮ እውነት የነ ሶሊ ወንድማቸው ትክክለኛ ወንድማቸው ነው ወይንስ ወንድማቸው አይደለም የሚለው ነገር እውነት ለመናገር ክፍል 3 ላይ ማለት ነው ጓጉቻለሁኝ። እኔ አሁን ክፍል 2 ነው የተለቀቀው። ክፍል 3 ላይ ምን ያክል እውነታው ፍርጥ ብሎ እንደሚታይና እውነትም ወንድማቸው ነው ወይንስ ወንድማቸው አይደለም የሚለውን ነገር ለማየት ጓጉቻለሁኝ። እናም ደግሞ ያው በተናገረችው ሰዓት ውጡልኝ ባለችው ሰዓት እሱ እሚላት ምን መሰላችሁ? ላሰሪዋ ቤቴ ነው አልወጣም ነበር የሚላት እና ምክንያቱም ከመጀመሪያ ከህፃንነቱ ጀምሮ ያው አብረው ነው ከልጆቹ ጋር ያደገው። ትምህርትም እንደዛው አብረው ነው የተማሩት። እንደውም መንግስት መጀመሪያ ላይ የመንግስት ትምህርት ቤት አልነበረም የሚማረው፣ የግል ትምህርት ቤት እየተማረ ልክ አባትየው ሲሞት ደግሞ አስወጥታ ይቺ መጥፎ የሆነችው አሰሪያቸው የመንግስት ትምህርት ቤት አስገብተዋለች። እንግዲህ ክፍል 3ን የምናየው ይሆናል። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮችም like፣ share እያደረጋችሁ አበረታቱኝ። አዲስ ቻናል ነው፣ አይከፈልበትም። መምጣታችሁ ካልቀረ ደግሞ comment like አድርጉ። በዚሁ ልሰናበታችሁ። Bye bye።